እግዚአብሔር ትልቅ ነው፣ እኛም አናውቀውም ተብሎ ተጽፏል። ለታላቅነቱ ደግሞ ፍጻሜ የለውም። እግዚአብሔር መልካም አምላክ ነው። እርሱ በዙፋኑ ላይ ተቀምጧል። እሱ ሁሉን ይችላል፣ ሁሉን ይገዛል፣ ሁሉን ያስተዳድራል። እንደ አምላካችን ያለ አምላክ ማንም የለም። ሎፓ አራዲና ሴኬፕራ ዱቫና ማጂያ ኩራ ባዲያና ማሴሌ ፔሪዲ ኮብራዳናማስ ሌፕራ አቫና ማሳቴ ኪላ ቡራ ባያዲያ ለው አቫና ማሴቴ ኬፕራዲያናሞስ። እግዚአብሔር አምላካችሁን ባርኩት። እግዚአብሔር አምላካችሁን ቀድሱት። ለስሙ ክብር ስጡ። ለስሙ እውቅና ስጡ። እሱ በዙፋኑ ላይ ትልቅ ነው። የአባቶቻችን አምላክ በዙፋኑ ላይ ሕያው ነው። የሚመስለው የለም፣ የሚስተካከለው የለም። ሎፕራሃ ቪኒያ ፕራጂኒሃ ክሎፕራ ዳቫና ማሴቲ ካራባዲያና ሞሳ ሌሽ አቦራባ ያዲያላባጃ ላቦራባ ዲና ማሴኪ ፕራዳሞሴሌ ፔሪዲ ኮብራ ዳማሲ አሚሺ አቦራማ ዲያናማስ። Father, we thank you. እጅግ አድርገን እናከብርሃለን። እጅግ አድርገን እናነግስሃለን። አንተ መልካም አምላክ ነህ። አንተ ሁሉን ቻይ ነህ። አንተ የሁሉ በላይ ነህ። በሁሉ ላይ ሙሉ ስልጣን አለህ። አንድስ እንኳን የሚሳንህ ነገር የለም። ሁሌ መልካም ነህ። ሁሌም አንተ ሕያው ነህ። ለዘላለም ከፍ ብለህ ትኖራለህ። ከልባችን ጥልቀት እናወድስሃለን። ከልባችን ጥልቀት እንባርክሃለን። ኒፕራ ቮና ፕራጂያቦሳኬ ፕራዲያ ቫና ማሴሌ ፔሪዲ ኮብራዳማስ ሊቭራሃ ዲና ማጂኮ ፕራዛቲያ ፖራ ባዲና ማጂኮ ፕራዲያናማስ ማሪ ኢዲኮ ላፒና ጂኮ ፕራዲያናሞስ። አንደበቶቻችሁን ከፍታችሁ እግዚአብሔርን ባርኩት። አንደበቶቻችሁን ከፍታችሁ እግዚአብሔርን ቀድሱት። ለስሙ የሚመጥን ክብር፣ ለስሙ የሚመጥን አድናቆት፣ ለስሙ የሚመጥን ውዳሴ፣ ለስሙ የሚመጥን ታላቅነትን ስጡ ለእግዚአብሔር። አመስግኑት። እሱ ሕያው ነው። እሱ ሕያው ነው። እሱ ሁሉን የሚችል አምላክ ነው። እሱ በሁሉ ላይ ሙሉ ስልጣን ያለው አምላክ ነው። ከልካይ የሌለው አምላክ ነው። ሎፕራ ሪዲናሃ ሶላ ፓራዲያና ማሶባ ሌፕራሃ ጂኒያ ፖራባዲያና ማሶ ወራሃ ባያ ዲያላባ ጃላ ቦራዲያና ማሳት ለፔሪዲ ኮብራስ ሬፓ ጂኒ ሴቴኪላ ዶሻ ፓራ ኦናሃ ሚሴኪ ፕራዲያና ሞሳ ኤሌቪኒ ፕሮዲና ማጄኒያ ኮፕራዲያና ማስ። ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። በጌታ በኢየሱስ ክርስቶስ ብሩክ ስም እግዚአብሔርን አወድሰናል። እግዚአብሔርን አመስግነናል። አባት ሆይ፣ በጌታ በኢየሱስ ስም እናመሰግንሃለን። እግዚአብሔር ሆይ፣ አንተ መልካም ነህ። ሁሉን የምትገዛ አምላክ ነህ። በሁሉ ላይ ሙሉ ስልጣን ያለህ አምላክ ነህ። ከልባችን ጥልቀት እጅግ አድርገን እንባርክሃለን። እኔና ቤቴ እግዚአብሔርን እናመልካለን ተብሎ በቃል እንደተጻፈ፣ እግዚአብሔር አባት ሆይ፣ በዚህ ምሽት የተባረከ የተቀደሰ ስምህን፣ አባቶቻችን ያመለኩትን ክቡር ስምህን በኢየሱስ ስም እጅግ አድርገን እንባርከዋለን። ለስምህ ክብር እንሰጣለን። እግዚአብሔር መንፈስ ነው፣ የሚመለከውም በእውነትና በመንፈስ ነው ተብሎ እንደተጻፈ፣ እንደዚሁ እግዚአብሔር ሆይ፣ ሽንገላ የሌለበት፣ ማስመሰል የሌለበት፣ በጌታ በኢየሱስ ክርስቶስ ስም ሕያው የሆነ ውዳሴ፣ ሕያው የሆነ አምልኮ በኢየሱስ ስም እናቀርብልሃለን። በሰማያት የምትኖር አንተ ትልቅ ነህ። በሰማያት የምትኖር አንተ ሕያው ነህ። በኢየሱስ ክርስቶስ ስም ባረክንህ። በኢየሱስ ክርስቶስ ስም አመሰገንህ። በጌታ በኢየሱስ ስም እግዚአብሔርን አመስግነናል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። እንደገና በዚህ ምሽት እንድንገናኝ የረዳን እግዚአብሔር ስሙ የተባረከ ይሁን። መጽሐፍ ቅዱስ ሲናገር ምሕረትህና ቸርነትህ በሕይወቴ ዘመን ሙሉ ይከተሉኛል፣ ባንተም ቤት ደግሞ ለዘላለም ምን አደርጋለሁ? እኖራለሁ ይላል። ክብር ለጌታ ይሁን። በእግዚአብሔር ቤት ትናንትናም ዛሬም ነገም እንድንቀጥል የሚያደርገን የእግዚአብሔር ምሕረት ነው። የሁሉም ነገር መጀመሪያ፣ የሁሉም ነገር መደምደሚያ እግዚአብሔር ለእኛ ያለው ምሕረት ነው፣ ለእኛ ያለው ቸርነት ነው። ስለዚህ የረዳን ያገዘን እግዚአብሔር እንደገና በዚህ ምሽት ደግሞ ተገናኝተን ቃሉን እንድንካፈል፣ እንድንማር፣ ወደ መገለጥ ዓለም እንድንገባ እድል የሰጠን የእግዚአብሔር ስም ለዘላለም የተባረከ ይሁን። ዛሬ ከኔ ጋር የተስፋ መቁረጥ መንስኤዎችን መስበር በሚል ከእግዚአብሔር ቃል እንካፈላለን ማለት ነው። ወይም የተስፋ መቁረጥ ምንጮችን ማድረቅ በሚል የእግዚአብሔርን ቃል አካፍላችኋለሁ። በሚመጣ የእግዚአብሔር ቃል ደግሞ ሁላችንም ከገባንበት ከወደቅንበት የተስፋ መቁረጥ ሕይወት እንደገና በእግዚአብሔር ቃል አማካኝነት መነሳት ይሆንልናል። ይህንን ድምፅ ይህንን ፕሮግራም በየትኛውም ዓለም ሁናችሁ የምትካፈሉ ቅዱሳን እንዲሁ ባላችሁበት የጌታ እግዚአብሔር መንፈስ ይነካችኋል። ቃሉን ላከ ፈወሳቸውም፣ ከመከራቸው ከጥፋታቸው አዳናቸው እንደሚል እንዲሁ ዛሬ በሚለቀቀው የእግዚአብሔር ቃል አማካኝነት ከየትኛውም የተስፋ መቁረጥ ሕይወት እንደገና የምትነሱበት ምሽት ይሆናል። ክብር ለጌታ ይሁን። ኢየሱስ ክርስቶስ ለዘላለም ስሙ የተባረከ ይሁን። የተስፋ መቁረጥ መንስኤዎችን መስበር ወይም የተስፋ መቁረጥ ምንጮችን ማድረቅ። ዛሬ መንፈስ ቅዱስ የሚያደርገው እንደዚህ ነው። የትኛውም ተስፋ ለመቁረጣችሁ መንስኤ የሆነ፣ ተስፋ ለመቁረጣችሁ ምክንያት የሆነን ነገር በሙሉ ቃሉ ሲመጣ ሳለ ለዘላለም እግዚአብሔር ከእናንተ ላይ ይሰብረዋል። መጽሐፍ ቅዱስ ሲናገር ቃሉን ላከ ፈወሳቸውም ነው የሚለው። ዛሬ የሚመጣው የእግዚአብሔር ቃል ከተስፋ መቁረጥ ሕይወት ነፃ የሚያወጣን የእግዚአብሔር ቃል ይሆናል። ኢየሱስ ለዘላለም ጌታ ነው። ኢሳይያስ 51 ላይ እግዚአብሔር ቃል ሲናገር እግዚአብሔር ጽዮንን ያጽናናታል፣ በእርሷም ባድማ የሆነውን ያጽናናል። ምድረ በዳዋን ኤደን በረሃዋን ደግሞ እንደሚጠጣ ገነት ያደርጋል። ከዚህም በኋላ ይህ ከሆነ በኋላ በእሷ ድንኳን ውስጥ የእልልታና የምስጋና ድምፅ ምን አይልም፣ አይታጣም። እግዚአብሔር ከሕይወታችሁ ላይ ዛሬ የሚያነሳው አበሳ አለ። እግዚአብሔር ከሕይወታችሁ ላይ ዛሬ የሚያነሳው መከራ አለ። አምላካችሁ እግዚአብሔር የተስፋ አምላክ ነው። እግዚአብሔር ተስፋ የሚሰጥ አምላክ እንጂ ተስፋ የሚያስቆርጥ አምላክ አይደለም። የእናንተ ተስፋ የተመሰረተው በእግዚአብሔር ላይ ነው። የእናንተ ተስፋ የተመሰረተው በእግዚአብሔር ሕያውነት ነው። ክብር ለጌታ ይሁን። ኢየሱስ ለዘላለም ጌታ ነው። ኢዮብ 14 ቁጥር 7 እስከ 9 የእግዚአብሔር ቃል ሲናገር ዛፍ እንኳን ቢቆረጥ እንደገና ሊያቆጠቁጥ አዲስም ቅርንጫፍ ሊያበቅል ተስፋ አለው። ስሩ በምድር ውስጥ ቢያረጅ ጉቶው በመሬት ውስጥ ቢበሰብስም የውሃ ሽታ ባገኘ ጊዜ፣ የውሃ ሽታ ማነብላችሁ አዲሱ መደበኛ ነው። የውሃ ሽታ ባገኘ ጊዜ ያቆጠቁጣል፣ እንደ ተተከለም ችግኝ ይላል። እንደ አዲስ ችግኝ ቅርንጫፍ ምን ያደርጋል? ያወጣል። ዛፍ ቢቆረጥ እንደገና ሊያቆጠቁጥ አዳዲስ ቅርንጫፍም ሊያወጣ ተስፋ አለው። ስሩ በመሬት ቢያረጅ እንደ ጉቶ ቢበሰብስ አለ ውሃ ባገኘ ጊዜ። ዛሬ ተስፋችሁን እንደገና እንዲለመልም የሚያደርግ አንድ የእግዚአብሔር ሕልውና፣ አንድ የቃሉ ብርሃን፣ አንድ የቃሉ መገለጥ በኢየሱስ ስም መንፈሳችሁን ሲያገኘው አይቻለሁ። ውሃ ባገኘ ጊዜ አለ፣ ውሃ በደረሰለት ጊዜ እንደገና እንደ አዲስ ችግኝ ቅርንጫፍ ያወጣል። ኢየሱስ ለዘላለም ጌታ ነው። ስለዚህ እግዚአብሔር አምላክ በሚልክልን የሕይወት ቃል አማካኝነት የትኛውንም ተስፋ መቁረጥ ጥሳችሁ አልፋችሁ መሄድ የምትችሉበትን መለኮታዊ ብቃት ከቃሉ ትቀበላላችሁ። ኢየሱስ ለዘላለም ጌታ ነው። ኢሳይያስ 56 ቁጥር 3 ላይ የእግዚአብሔር ቃል ሲናገር ወደ እግዚአብሔር የተጠጋ ምጻተኛ፣ ወደ እግዚአብሔር የተጠጋ ምጻተኛ በእውነት እግዚአብሔር ከሕዝቡ ይለየኛል አይበል። ጃንደረባም እነሆ እኔ ደረቅ ዛፍ ነኝ አይበል። ከእግዚአብሔር ዘንድ ለሁሉም እንቆቅልሽ መልስ አለና። እነሆ ወደ እግዚአብሔር የተጠጋ ምጻተኛ አንድ ጊዜ ተጠግቶታልና እግዚአብሔር አምላኬ ከሕዝብ ይለየኛል አይበል። ጃንደረባም ደግሞ እኔ ደረቅ ዛፍ ነኝ ምን አይበል አይበል፣ አይናገር። ኢየሱስ ለዘላለም ጌታ ነው። ምክንያቱም በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው እሱ ብሩክ ነውና በውሃ አጠገብ እንደተተከለ በወንዝም ዳር ስሩ እንደሰደደ ሙቀትም ሲመጣ እንደማይሰጋ ፍሬዋንም ደግሞ እንደማያቋርጥ ዛፍ ይሆናል። በደረቅ ዓመት በምድረ በዳ ዘመን እርሱ ምን ያደርጋል? ያብባል፣ ያብባል። የሚጠበቅባችሁ እግዚአብሔር ማመን ነው። የሚጠበቅባችሁ በእግዚአብሔር መደገፍ ነው። የሚጠበቅባችሁ እግዚአብሔርን መታመን ብቻ ነው። በእግዚአብሔር የታመነ ሰው። ኢየሱስ ለዘላለም ጌታ ነው። ዛሬ እኔ እናገርባችኋለሁ። የትኛውም ሕይወታችሁ ላይ የሰለጠነ የተስፋ መቁረጥ ቀንበር እግዚአብሔር ከላያችሁ ላይ በኢየሱስ ስም ሰበረው። ይህንን ስሙ። የሰው ልጅ በምድር ላይ በብቃት ለመኖር የሚያስፈልገው ገንዘብ አይደለም፣ ተስፋ ነው። ምድር ላይ ለመኖር የሚያስፈልጋችሁ እጅግ በጣም አስፈላጊ ነገር ገንዘብ አይደለም፣ ተስፋ ነው። ክርስትና ዛሬን በእምነት መኖር ነገን ደግሞ በተስፋ መጠበቅ ነው። ክርስትና ዛሬን በእምነት መኖር ነው። ነገን ደግሞ በተስፋ መጠበቅ ነው። እግዚአብሔር በተስፋ እስከጠበቃችሁ ድረስ ለእናንተ መስራት አያቆምም። ለእናንተ ማድረግ አያቆምም። እግዚአብሔር አምላካችሁን በተስፋ እስከጠበቃችሁ ድረስ በሕይወታችሁ ላይ ተአምራት አይቆምም። ድንቅ ዜናዎች አይቆሙም። መልካም ዜናዎች አይቆሙም። አምላካችሁ እግዚአብሔር የተስፋ አምላክ ነው። ስለዚህ ወደፊት ለመቀጠል በዚህ ጨለማ በሚሸትበት ጊዜ ወደፊት ለመቀጠል ዙሪያችሁ የሚያወራው ሌላ ሆኖ ያንን አልፋችሁ ለመቀጠል የሚያስፈልጋችሁ ገንዘብ አይደለም፣ ተስፋ የሚባል ኃይል ነው። መጽሐፍ ቅዱስ ላይ በድል ተራራ ላይ የቆሙ ሰዎችን በሙሉ ስታያቸው የተስፋ ሰዎች ናቸው። እግዚአብሔር ገንዘብ ከሚሰጣችሁ ተስፋ ቢሰጣችሁ ይሻላችኋል። ለዘላለም ገንዘብ ተስፋን አይተካም። ተስፋ ግን ሁሉን ነገር መሆን ትችላላችሁ። በተስፋ ግን ሁሉም ቦታ መድረስ ትችላላችሁ። በተስፋ ግን ምድረ በዳ ማቋረጥ ትችላላችሁ። በተስፋ ቀይ ባህር ማለፍ ትችላላችሁ። በተስፋ ኢያሪኮ እስከሚወድቅ ድረስ እግዚአብሔር መጠበቅ ትችላላችሁ። ዛፍ ቢቆረጥ፣ ስሩም በመሬት ውስጥ ቢበሰብስ፣ ተስፋ ሙጥጥ ብሎ ባይታየው ከውሃ ሽታ የተነሳ እግዚአብሔር አለ፣ አይለወጥም። ለዚህ ነው እኔ እግዚአብሔር አልለወጥምና እናንተ የያዕቆብ ቤት ሰዎች የጠፋችሁ አይደላችሁም፣ ልትጠፉ አትችሉም። ከእናንተ ብርታት አይደለም፣ ከእናንተ ጥንካሬ አይደለም፣ ከእኔ አብሮነት። መጽሐፍ ቅዱስ መዝሙር 124 ቁጥር 4 ላይ እግዚአብሔር ከእኛ ጋር ባይሆን ኑሮ እስራኤል እንዲህ ይበል። እግዚአብሔር ባይረዳን ኑሮ፣ እግዚአብሔር አብሮነትን ከኛ ጋር ባይገልጽ ኑሮ፣ እግዚአብሔር ባያበረታ ኑሮ እስራኤል እንዲህ ይበል። ኢየሱስ ለዘላለም ጌታ ነው። መጪው ጊዜ እግዚአብሔር ከእናንተ ጋር እንዳለ የሚረጋገጥበት ጊዜ ነው። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ይህን ከማለት እቀጥላለሁ። መፍራት ያለባችሁ ጎዳና ላይ የተጣለን ሰው አይደለም።
መፍራት ያለባችሁ ተስፋውን የጣለ ሰው ነው። ሰው አጥፍቶ ጠፊ ወይም የጥፋት ደራሲ መሆን የሚጀምረው፣ ለሰው ልጆች የውድቀት መንስኤ መሆን የሚጀምረው ጎዳና ላይ ሲወድቅ አይደለም። ከአንዳንድ ደና ልብስ ለብሰው ከሚንቀሳቀሱ አጥፍቶ ጠፊዎች አንዳንድ ጎዳና ላይ የወደቁ ሰዎች ተስፋ አላቸው። በሕይወት ዘመን አንድ ሰው አጥፍቶ ጠፊ የሚሆነው ከማህበረሰቡ ሲገለል፣ ሰው ሲያጣ፣ የሚረዳው የሚያግዘው አይዞህ የሚለው ሲያጣ አይደለም። ተስፋውን የጣለ ሰዓት ነው። እመኑ፣ ለሁሉም ነገር የውድቀት ምክንያት ወይም መንስኤ የምትሆኑት ተስፋችሁ ሲጠፋ ብቻ ነው፣ ወይም ተስፋችሁን ስትጥሉ ብቻ ነው። ስለዚህ ምን እያልኩ ነው? ተስፋ ለቆረጠ ሰው ገንዘብ አይደለም የሚሰጠው። ተስፋ ለቆረጠ ሰው የሚሰጠው ተስፋ ነው። በቤተሰቦቻችሁ፣ በመስሪያ ቤት፣ በምታደርጓቸው social ህብረቶች ውስጥ ብዙ ተስፋ የቆረጡ ሰዎች አሉ። Especially በዚህ ጊዜ ተስፋ ለቆረጠ ሰው ወርቅም ገንዘብም አይሰጥ። ተስፋ ለቆረጠ ሰው የሚሰጠው ምንድን ነው? ተስፋ ነው። ለምን ካላችሁኝ ተስፋ ለቆረጠ ሰው ገንዘብ ብትሰጡ ሰው አይሆንም። እናንተን እንደገና ተስፋ ያስቆርጣቸዋል። ተስፋ ለቆረጠ ሰው የሚሰጠው ህያው ተስፋን ብቻ ነው። ያን ስታደርጉ ነው ያ ሰው የሚነሳው። ለወደቀ ሰው፣ ለወደዳችሁ ሰው የምትሰጡት ገንዘብ መሆን የለበትም። ተስፋን ስጡት። ተስፋን ከሰጣችሁ፣ ተስፋችሁን ከሰጣችሁት እንደገና ተነስቶ ለብዙ ሰዎች መቀየር፣ ለብዙ ሰዎች መፈወስ፣ ለብዙ ሰዎች መባረክ ምክንያት መሆን ይችላል። ኢየሱስ ለዘላለም ጌታ ነው። እኔ በግሌ እምነት አለኝ ከሚለኝ ሰው፣ ገንዘብ አለኝ ከሚለኝ ሰው፣ ይሄ ነገር አለኝ ከሚለኝ ሰው፣ ተጨባጭ ነገር አለኝ ከሚል ሰው ተስፋ ያለውን ሰው በሁለት እጥፍ አምነዋለሁ። በተስፋ የሚኖሩ ሰዎች የከሰሩ ክርስቲያኖች አይደሉም፣ የበሰሉ ክርስቲያኖች ናቸው። በተስፋ እግዚአብሔርን የሚጠባበቁ ሰዎች መሄጃ ያጡ ሰዎች አይደሉም፣ ጽኑ እምነት የገነቡ ሰዎች ናቸው። እግዚአብሔርን ከማመናችሁ በፊት እያልኩ ነው፣ እግዚአብሔርን ተስፋ ልታደርጉት ይገባል። ተስፋ ከሌላችሁ በእግዚአብሔር ላይ እምነት ሊኖራችሁ አይችልም። በእግዚአብሔር መንግስት እምነት ተስፋን አይቀድመውም። ኢየሱስ ለዘላለም ጌታ ነው። ለዚህ ነው መጽሐፍ ቅዱስ ዕብራውያን 11 ቁጥር 1 ላይ የእግዚአብሔር ቃል ሲናገር እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር ምን የሚል ነው? የሚያስረዳ ነው። እምነት በራሱ የሚመጣው ተስፋ ስለምታደርገው ነገር ሊያስረግጥልህ ነው። እምነት ያለው በተስፋ ውስጥ ነው። እምነት የሚገኘው ተስፋ ባለበት ሁኔታ ውስጥ ነው። አማኝ መሆን የምትችሉ ተስፋን ስታረግዙ ነው። ክብር ለጌታ ይሁን። ኢየሱስ ለዘላለም ጌታ ነው። ዕብራውያን ምዕራፍ 6 የእግዚአብሔርን ቃል እናወጣለን። ጌታ ለዘላለም ስሙ የተባረከ ይሁን። ይህንን ቃል እያየን ራሱ የእግዚአብሔር አምባነት፣ እግዚአብሔር አምባ የሚሆናቸው ሰዎች በተስፋ ለሚጠብቁ ሰዎች ብቻ ነው። እግዚአብሔር አምባ የሚሆናቸው ሰዎች በተስፋ ለሚጠብቁ ሰዎች ብቻ ነው። ዘካርያስ ምዕራፍ 9 ቁጥር 12 ላይ እናንተ በተስፋ የምትኖሩ እስሮች ሆይ ወደ ጽኑ አምባ ተመለሱ፣ እነሆ ሁለት እጥፍ አድርጌ እንድመልስልሽ የኪሳራውን ዘመን፣ የለቅሶውን ዘመን፣ የሐዘኑን ዘመን፣ ያጣሽበትን ዘመን፣ በችግር በመከራ የተመታሽበትን ዘመን ሁለት እጥፍ አድርጌ እንድመልስልሽ ዛሬ እነግርሻለሁ። ነገር ግን እናንተ በተስፋ ለምትጠብቁኝ፣ በተስፋ ለምትጠባበቁኝ እናንተ ወደ ጽኑ አምባ ተመልከቱ። አይኖቻችሁ ወደ ጽኑ አምባ አንሱ። ዛሬ እንደዚህ አድርጌ እነግርሻለሁ።
ኢየሱስ ለዘላለም ጌታ ነው። ዕብራውያን ምዕራፍ 6 ቁጥር 13 ላይ ዛሬ በሕይወታችሁ ላይ የሚሆን ታላቅ ነገር አለ። የትኛውም እግዚአብሔር የሰጣችሁን ተስፋ ለዘመናት የበላ የትኛውም ክፉ መንፈስ ቅጠል ከዛፍ ላይ እንደሚረግፍ እግዚአብሔር ከላያችሁ ላይ ያረግፈዋል። ያመነ ሰው ከዚህ በላይ አሜን። ክብር ለጌታ ይሁን። ዕብራውያን ምዕራፍ 6 ቁጥር 13 የእግዚአብሔር ቃል ሲናገር እንደዚህ ይላል። እግዚአብሔርም ለአብርሃም ተስፋ በሰጠው ጊዜ፣ አያችሁ፣ እግዚአብሔር ከገንዘብ በላይ አስቀድሞ እንድትቀየሩ የሚሰጣችሁ ምንድን ነው? ተስፋ ነው። ተስፋ ነው። የመጀመሪያ ሲያገኛችሁ ልብሳችሁን አይቀይረው። የመጀመሪያ ሲያገኛችሁ ቤታችሁን አይቀይረው፣ ጓዳችሁን አይቀይረው። የምትጠብቁን ተአምራት በቀጥታ አይሰጣችሁም። የሚሰጣችሁ ተስፋ ነው። እግዚአብሔርም ለአብርሃም ተስፋ በሰጠው ጊዜ በእውነት እየባረኩ እባርክሃለሁ እያበዛሁም አበዛለሁ ብሎ ከእርሱ በሚበልጥ በማንም ሊምል ስላልቻለ በራሱ ማለ። እንዲሁም እርሱ ከታገሰ በኋላ ተስፋውን አገኘ። ከታገሰ በኋላ ተስፋውን ምን አደረገ? አገኘ። ሰዎች ከእነርሱ በሚበልጠው ይምላሉና ለማስረዳትም የሆነው መሐላ የሙግት ሁሉ ፍጻሜ ይሆናል። ስለዚህም እግዚአብሔር የተስፋውን ቃል ለሚወርሱ ፍቃዱን እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ እግዚአብሔር ሊዋሽ በማይችል በሁለት በማይለወጥ ነገር በፊታችን ያለውን ተስፋ ለመያዝ ለሸሸን ለእኛ ብርቱ መጽናናት ይሆንልን ዘንድ በመሐላ በመካከል ገባ እያለ እግዚአብሔር ቃል ይናገራል ማለት ነው። በማይለወጥ በማይቀየር ፍቃዱን ተስፋ አድርገን ለምንጠብቅ ለሁላችን ከእግዚአብሔር ዘንድ እንደዚህ አይነት መሐላ አለ። ኢየሱስ ለዘላለም ጌታ ነው። ክብር ለጌታ ይሁን። ለዚህ ነው ሮሜ ምዕራፍ 4 ላይ ቁጥር 16 የእግዚአብሔር ቃል ሲናገር እንደዚህ ይላል። ሮሜ ምዕራፍ 4 ቁጥር 16 ዛሬ ፍጹም የሆነ መጽናናትን እግዚአብሔር ለእያንዳንዳችሁ ያደርግላችኋል። ሮሜ ምዕራፍ 4 ቁጥር 16 ላይ ስለዚህ ከሕግ በታች ሳይሆን ከአብርሃም እምነት ደግሞ ስለሆነ ለዘሩ ሁሉ የተሰጠውን የተስፋ ቃል እንዲጽናና እንደ ጸጋ ይሆን ዘንድ በእምነት ነው። እርሱም ለብዙ አሕዛብ አባት አደረኩ ተብሎ እንደተጻፈ ለሙታን ሕይወትን በሚሰጥ የሌለውን እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ነው። ዘሪህ እንዲሁ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። ተስፋን ይዛችሁ ነው የምታምኑት። ምንም ነገር በማይታይበት ጊዜ፣ ልጆች አይደሉም ምንም በሌለበት ጊዜ እግዚአብሔር የብዙሃን አባት አደርግሃለሁ ሲለው ያንን ተስፋ ይዞ እግዚአብሔር ምን አደረገው? አመነው። አንድ ጊዜ በተስፋ ያመነውን እግዚአብሔርን ሳያመነታ ለእግዚአብሔርም ክብርን እየሰጠ እግዚአብሔር የተናገረውን የተስፋ ቃል ወራሽ ሆነ። ኢየሱስ ለዘላለም ጌታ ነው። የእግዚአብሔር መንግስት የተስፋ መንግስት ናች። ምክንያቱም አምላካችን እግዚአብሔር የተስፋ አምላክ ስለሆነ፣ አምላካችን እግዚአብሔር ተስፋን የሚሰጥ አምላክ ስለሆነ። ሮሜ ምዕራፍ 15 ቁጥር 13 ላይ የተስፋ አምላክም በመንፈስ ቅዱስ ኃይል እንድትበዙ፣ የተስፋ አምላክም በመንፈስ ቅዱስ ኃይል እንድትበዙ በማመናችሁ ደስታንና ሰላምን ይሙላባችሁ። የመጣችሁበት የተጠጋችሁት መንግስት የተስፋ መንግስት ነው። አምላካችሁም እግዚአብሔር የተስፋ አምላክ ነው። ኑሯችሁ መመስረት ያለበት ተስፋ ላይ ነው። ኢየሱስ ለዘላለም ጌታ ነው።
ምክንያቱም አምላካችን እግዚአብሔር ተስፋ ለቆረጡና ተስፋ ለተቆረጠባቸው ሰዎች ተስፋ ስለሆነ፣ እግዚአብሔር ተስፋ ለቆረጡና ተስፋ ለተቆረጠባቸው ሰዎች ምንድን ነው? እሱ ተስፋ ነው። ዙሪያችሁን ስትመለከቱት ምንም ተስፋ የለም። ዙሪያችሁን ስታዩት ምንም ተስፋ የሚሰጥ ነገር የለም። ወደ እግዚአብሔር ግን አይኖቻችሁን ስታነሱ ብዙ ተስፋ አላችሁ። ብዙ የምትነሱበት ተስፋ አላችሁ። ኢየሱስ ለዘላለም ጌታ ነው። መዝሙር 121 ቁጥር 1 ላይ የእግዚአብሔር ቃል ሲናገር ዓይኖቼን ወደ ተራራ አነሳው፣ ዓይኖቼን ወደ ተራራ ባነሳው ጊዜ ለእኔ ረዳት የለም። ለካ የኔ ረዳት ሰማይና ምድርን ከፈጠረ ከሰራ ከእግዚአብሔር ዘንድ ነው። ተራሮች ሊመልሱልኝ አልቻሉ። የተማመንኩባቸው ሊቀጥሉ አልቻሉ። ሸምበቆዎች ናቸው። እግዚአብሔርን ግን ስመለከተው ረድኤቴ ከኔ ጋር አለ። ኢየሱስ ለዘላለም ጌታ ነው። ሚክያስ 7 ከ7 እስከ 8 እኔ ግን ወደ እግዚአብሔር እመለከታለሁ። አይኖቻችሁን ከሁኔታ ላይ አንሷቸው። አይኖቻችሁን ውድቀት ከሚሰብካችሁ ነገር ላይ አንሱ። ከዙሪያችሁ ላይ አንሱ። ከዕለት እንጀራችሁ ላይ አንሱ። ውስጣችሁ ከሚሰብካችሁ የውሸት መልእክት አንሱ። እኔ ግን ወደ እግዚአብሔር እመለከታለሁ፣ የመድኃኒቴንም አምላክ ተስፋ አደርጋለሁ። አምላኬ ይሰማኛል። ጠላቴ ሆይ ብወድቅ እነሳለሁና በጨለማም ብቀመጥ እግዚአብሔር ብርሃን ይሆንልኛልና በእኔ ደስ አይበልሽ፣ እነሳለሁ። ምክንያቱም እኔ ግን ወደ አንተ እመለከታለሁ፣ የመድኃኒቴን አምላክ እግዚአብሔርን እሱን ተስፋ አደርጋለሁ። ስለዚህ ጠላቴ ውድቀቴን የምትጠብቁ፣ ለቅሶዬን የምትጠብቁ፣ ሐዘኔን የምትጠብቁ፣ መዋረዴን የምትጠብቁ በእኔ እንዳትደሰቱ። ለዚህ ነው መጽሐፍ ቅዱስ ሲናገር ጠላቴ በእኔ ላይ ምን አይልብኝም፣ እልል አይልብኝም። ምክንያቱም የመድኃኒቴ አምላክ እግዚአብሔር ከኔ ጋር አለና። እኔ ግን ወደ አምላኬ ወደ እግዚአብሔር እመለከታለሁ፣ ዙሪያዬን አልመለከትም። ይህች ዓለም የምትሰብከኝን አልመለከትም። ሁኔታዎች የሚሉኝን አልመለከትም። የምመለከተው ወደ እግዚአብሔር ነው። የመድኃኒቴን አምላክ እሱን ተስፋ አደርጋለሁ። ሃሌሉያ! የትኛውም ሕይወታችሁ ላይ ያለው ውድቀት በዚህ የነጻነት ወር እግዚአብሔር ወደ ምስክርነት ሲቀይረው አይቻለሁ። ያ አንገት የደፋችሁበት፣ ያዘናችሁበት፣ የቆዘማችሁበት ጉዳይ እግዚአብሔር ወደ ምስክርነት ሲቀይረው አይቻለሁ። ኢሳይያስ 25 ቁጥር 8 ላይ ክብር ለጌታ ይሁን። የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ሞትን ለዘላለም ይውጣል፣ ጌታ እግዚአብሔርም ከፊት ሁሉ እምባን ያብሳል፣ የሕዝቡንም ስድብ ከምድር ሁሉ ላይ ምን ያደርጋል? ያስወግዳል። እግዚአብሔር ተናግሯልና። ሁኔታ የሚለው ሁሉ አይሆንባችሁ። ነገ ይደርስብኛል የምትሉት ውድቀት አይደርስባችሁም። ኢየሱስ ለዘላለም ጌታ ነው። በዚያን ቀን እነሆ አምላካችን ይህ ነው፣ ተስፋ አድርገነዋል፣ ያድንማል። እግዚአብሔር ይህ ነው፣ ጠብቀነዋል፣ በማዳኑ ደስ ይለናል፣ ሐሴትም እናደርጋለን ይባላል። በዚያን ቀን፣ በዚያን ቀን፣ በዚያን ቀን ነገ ድንኳናችሁ ውስጥ የሚገለጠው፣ ነገ ቤታችሁ ላይ የሚሆነው የጠበቃችሁት የእግዚአብሔር ሐሳብ ብቻ ነው። ተስፋ ያደረጋችሁት የአምላካችሁ ፍቃድ ብቻ ነው። በዚያን ቀን፣ በዚያን ቀን እነሆ አምላካችን ይህ ነው፣ ተስፋ አድርገነዋል፣ ያድንማል። እግዚአብሔር ይህ ነው፣ ጠብቀነዋል፣ በማዳኑም ደስ ይለናል፣ ሐሴትም እናደርጋለን ይባላል። የጠበቅነው እግዚአብሔር አላሳፈረንም ብለን እንመሰክራለን። በተስፋ የተማመንነው እግዚአብሔር አልጣለንም ብለን እንናገራለን። ሐሴትም ምስጋናም ደግሞ ይበዛልናል። ምክንያቱም አምላካችን እግዚአብሔር አይጥልም ደግሞም አይተውምና።
መጽሐፍ ቅዱስ መዝሙር 124 ቁጥር 8 ላይ ሲናገር ረድኤታችን ሰማይና ምድርን በሰራ በእግዚአብሔር ስም ነው። ኢየሱስ ለዘላለም ጌታ ነው። ረድኤታችን ሰማይና ምድርን በሰራ በእግዚአብሔር ስም ነው። መጽሐፍ ቅዱሶቻችሁን ቶሎ መዝሙር 146 ቁጥር 5 ላይ እናወጣለን። ክብር ለንጉሥ ይሁን። የእግዚአብሔር ቃል ሲናገር እንደዚህ ይላል፣ የያዕቆብ አምላክ፣ የያዕቆብ አምላክ ረዳቱ የሆነ፣ ተስፋውም በአምላኩ በእግዚአብሔር ላይ የሆነ ሰው ምስጉን ነው። እርሱም ሰማይና ምድርን ባህርንም በእርሱ ያለውን ሁሉ የፈጠረ፣ እውነትን ለዘላለም የሚጠብቅ፣ ለተበደሉ የሚፈርድ፣ ለተራቡ ምግብን የሚሰጥ ነው። እግዚአብሔር የታሰሩትን ይፈታል። አሜን። እግዚአብሔር የወደቁትን ያነሳል። እግዚአብሔር ዕውሮችን ጥበበኞች ያደርጋቸዋል። እግዚአብሔር ጻድቃንን ይወዳል። እግዚአብሔር ስደተኞችን ይጠብቃል። አሜን። ኢየሱስ ጌታ ነው። ድሃ አደጎችን ባልቴቶችን ይቀበላል። የኃጢአተኞችን መንገድ ያጠፋል። እግዚአብሔር ለዘላለም ይነግሣል። ጽዮን ሆይ አምላክሽ ለልጅ ልጅ ነው። ስለዚህ ሃሌሉያ በይ። ይሄ ነው አምላክሽ። ይሄን ሁሉ ያደርጋል። በተስፋ ጠብቂው፣ አያሳፍርሽም። እንደተወራረድሽበት ያደርጋል። ከዚያም በላይ ያደርግልሻል። እሱም በተስፋ በእምነት በመተማመን ጠብቂው። ክብር ለጌታ ይሁን። ስለዚህ እግዚአብሔር አምላካችንን በተስፋ ስንጠብቅ ሁልጊዜ ጓዳችን ውስጥ አዳዲስ ዜናዎች ይሰማሉ። ሰዎች ጨለማ ለክፉ የሚያደርግብን ለመልካም ይቀየራል። ዛሬ ላይ የምትጠሩበት ስም እንኳን ነገ ከእናንተ ጋር አይቀጥልም። ዛሬ የምትነቀፉበት ጉዳይ ነገ ከእናንተ ጋር አይቀጥልም። ለዚህ ነው አንደኛ ነገሥት ላይ ሁለት ጋለሞታዎች ወደ ሰለሞን፣ አንዷ ተኝታ ገደለች፣ አንዷ ደግሞ ተኝታ አሰረቀች። እግዚአብሔርን በተስፋ እየጠበቃችሁት ከሆነ፣ አምላካችሁን በተስፋ ተማምናችሁ እየጠበቃችሁት ከሆነ ከሞተው ነገር ጋር አትቀጥሉ፣ በሞተው ነገርም አትጠሩም። እስኪነጋ እግዚአብሔርን ጠብቁት። እስኪነጋ እግዚአብሔርን በመተማመን አምልኩት። እግዚአብሔር ይፈርዳል። እሱ የፍርድ አምላክ ነው። ሰዎች፣ ሁኔታ፣ አጋንንቶች፣ ሰይጣን የቀየሩባችሁ ስም አለ፣ የለወጡባችሁ ርስት አለ። በሞተው ነገር አይደለም የምትቀጥሉት፣ እስከሚበራ ድረስ ነው። ኢየሱስ እስከሚነሳ ድረስ ነው። የፍርድ አምላክ እስከሚፈርድ ድረስ ነው። ለዚህ ነው መጽሐፍ ቅዱስ ማታ ለቅሶ ቢሆን ጠዋት ግን ምን ይሆናል? ደስታ ይሆናል። እስኪነጋ እግዚአብሔርን በተስፋ ጠብቀው። ጠዋት ይመለስልሃል፣ ጠዋት ይቀይርልሃል። የአምላካችን ስም ለዘላለም ብሩክ ይሁን። ሰለሞን ፈረደ። ልክ ከሰለሞን የሚበልጥ የእናንተን ፍጻሜ የያዛል። ከሰለሞን የሚበልጥ ስለ እናንተ የሚሟገት አለ። ከሰለሞን የሚበልጥ ለእናንተ ትክክለኛውን የሚፈርድ አለ። እውነቴን ነው። እስከ ዛሬ ድረስ በማህበረሰቡ በዘር ማንዘራችሁ የምትጠሩበት ስም የእናንተ አይደለም። እግዚአብሔር የሚያቅህ በተስፋው ቃል በይስሐቅ እንጂ እግዚአብሔር የሚያቅህ በሞተው በእስማኤል አይደለም። ለዚህ ነው ሉቃስ 18 ቁጥር 1 ላይ ሳይታክቱ ጸሎትን ይማሩ ዘንድ ጌታ ኢየሱስ ክርስቶስ አንድ ታሪክ ነገራቸው። በአንድ ምሳሌ አስተምራቸው። በአንድ ከተማ ሰውንም እግዚአብሔርንም የማይፈራ አንድ ዳኛ ነበር፣ አንድ ንጉሥ ነበር። ለሰውም ግድ የለውም፣ እግዚአብሔርንም አይፈራ። አንዲት መበለት ደግሞ ነበረች፣ በተስፋ የምትነዘንዘው፣ በተስፋ የምትጠብቀው፣ በተስፋ የምታንኳኳ። ይህ ምሳሌ ሳንሰለች፣ ሳንታክት፣ ተስፋችንን ሳንጥል ዕለት ዕለት የእግዚአብሔርን በር እንድናንኳኳ ነው። ይህ ሰው አንድ ቀን እንደዚህ አለ፣ ምንም ሰውንም እግዚአብሔርን ባልፈራ ስለዚህ ሴት ተስፋ እስካልቆረጣችሁ ድረስ መጮህ አታቆሙ። መጮህ እስካላቆማችሁ ድረስ እግዚአብሔር መመለስ አያቆምም። ወደ እኔ ጩህ፣ እኔም ደግሞ እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛን ነገር አሳይሃለሁ። መጮህ ያቆማችሁ ሰዎች፣ መጸለይ ያቆማችሁ ሰዎች already ተስፋችሁን ተቀምታችኋል። ተስፋችሁን ጥላችሁታል። በተስፋችሁ ላይ ተኝታችኋል። ይህ ሰው አለ ምንም እግዚአብሔርን ባልፈራ፣ ምንም ሰውን ባልፈራ፣ ስለ ንዝነዛዋ፣ ስለ ንዝነዛዋ። ኢየሱስም አለ ይህ ጨካኝ ሰው፣ ይህ ክፉ ሰው እንዲህ ከፈረደ፣ ስለ ንዝነዛዋ ከፈረደ፣ እግዚአብሔርማ አለ እንዴት ቀንና ሌሊት ለሚያመልኩት ለምርጦቹ እንዴት ፈጥኖ አይፈርድላቸውም? እላችኋለሁ ፈጥኖ ምን ያደርግላቸዋል? ይፈርድላቸዋል። በኢየሱስ ስም ይህን እናገርባችኋለሁ። በዚህ የነፃነት ወር እግዚአብሔር ፈጥኖ ሲፈርድላችሁ አያለሁ፣ ፈጥኖ ርስታችሁን ሲያስመልስ አያለሁ፣ ፈጥኖ ነገራችሁን ሲለቀው አያለሁ። በኢየሱስ ስም ይሄ ይሆንባችኋል። ክብር ለጌታ ይሁን። ኢየሱስ ለዘላለም ጌታ ነው። እንግዲህ ይህንን ያህል ካየን የመጀመሪያው የተስፋ መቁረጥ መንስኤ አንድ ምንድን ነው? መንስኤዎቹ ብዙ ናቸው። በዚህ ምሽት አንጨርስም። እሁድ ጧት በሚኖረንም መደበኛ ፕሮግራም already እንቀጥላለን። በ part እስከ part 3 ድረስ ሊሄድ ይችላል። የዛሬ የማሳያችሁ የመጀመሪያውን የተስፋ መቁረጥ መንስኤ፣ የተስፋ መቁረጥ መንስኤ አንድን ዛሬ አሳያችኋለሁ። ይህንን ስታዩ ስለዚህ ነገር አሁን ስንሰማ በፍጥነት ከዚህ በሽታ መላቀቅ መቻል አለባችሁ። በሽታችሁን ሳታውቁ መድኃኒት መውሰድ የለባችሁም። መጀመሪያ ለተስፋ መቁረጥ ምክንያት መንስኤ የሆነ ምንድን ነው? እሱም ማወቅ አለባችሁ። ለዚህ ነው ዮሐንስ 8:32 ላይ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። በብዙ ክርስቲያኖች ዘንድ እግዚአብሔር ራሱ ተስፋ የሚያስቆርጣቸው ይመስላቸዋል። በመዘግየት፣ በመቆየት፣ ዝም በማለት እግዚአብሔር ተስፋ አስቆረጠኝ የሚሉ ብዙዎች ናቸው። አምላክሽ ግን የተስፋ አምላክሽ ነው። የመታደሳችሁ አምላክ ነው። የመለወጣችሁ አምላክ ነው። 24 ሰዓት መከናወናችሁን የሚሻ አምላክ ነው። የመጀመሪያው የተስፋ መቁረጥ መንስኤ አንድ እምነትን በስሜት ላይ መመስረት። ተስፋ የምትቆርጡበት የመጀመሪያው መንስኤ አጋንንት አይደለም፣ ሰይጣን አይደለም፣ ሰዎችም አይደለም፣ በሮችም መዘጋታቸው አይደለም። እምነታችሁን ስሜታችሁ ላይ መመስረታችሁ ነው። እምነት ስሜት ላይ ከተመሰረተ እምነት አይደለም፣ ስሜት ነው። ስሜት ደግሞ ይበርዳል። ስሜት ደግሞ ይጠፋል። ስሜት ደግሞ ይቀዘቅዛል። ብዙ ሰዎች የሚገራርም ነገር ሲናገሩ እምነት ያላቸው ይመስላቸዋል። ይህን ልብ በሉ። እምነትም ይናገራል፣ ስሜትም ይናገራል። እምነት ጩኸት አይደለም። እምነት አዋጅ አይደለም። እምነት የተገለጠ ስራ ነው። የተገለጠ ስራ የሌለበት እምነት ስሜት ነው፣ ሙት ነው፣ የማይረባ ነው፣ የማይሰራ ነው። ኢየሱስ ለዘላለም ጌታ ነው። ዛሬ የእግዚአብሔር ቃል ሲመጣ ሳለ እምነታችሁን ከስሜት ላይ መንፈስ ቅዱስ ያነሳና ትክክለኛው ስፍራ ላይ ያስቀምጠዋል። ያን ጊዜ የጣላችሁት ተስፋ፣ የውስጥ ስብራታችሁ፣ የልባችሁ አለመነሳሳት እየተፈወሰ ይመጣል ማለት ነው። እምነትን ስሜት ላይ መመስረት የመጀመሪያው የተስፋ መቁረጥ ምክንያት ነው። ክብር ለኢየሱስ ይሁን።
ይህን ከማለት እንቀጥል። በስሜት ላይ መመስረት ወይም ደግሞ እምነትን በስሜት ላይ መመስረት ምንድን ነው? እምነትን ስሜታችሁ ላይ መመስረት ማለት ወይም ስሜታዊ እምነት ማለት እንደ እግዚአብሔር ቃል ያልሆነ እምነት ማለት ነው። ቃሉ የሌለበት እምነት ማለት ነው። እግዚአብሔርን ስታምኑት ደመና እየጨበጣችሁ ሳይሆን ቃል ይዛችሁ ነው። እመነኝ፣ እንደ እግዚአብሔር ቃል ያላመንከው እግዚአብሔርን አታየው፣ ትደክማለህ። ዘመናት ይቆጠራል እንጂ ጠብ የሚል ውሃ የለም። ብዙ ሰዎች ያውጃሉ፣ ይጸልያሉ፣ ይናገራሉ። ነገር ግን ሕይወታቸው ላይ ለውጥ አታዩ። ምክንያቱ ምንድን ነው ካላችሁኝ፣ የሚናገሩትን ነገር በስሜት እንጂ በቃል አይደለም የሚናገሩት። በስሜት እንጂ ቃል አልተጨመረበትም። ስለዚህ በስሜት የሆነ እምነት ማለት በአጭሩ ቃል የሌለበት እምነት ማለት ነው። የእግዚአብሔር ቃል የሌለበት እምነት ማለት ነው። ቃል የሌለው እምነት ማለት ሕይወት የሌለው ልጅ ማለት ነው። ልታረግዙ ትችላላችሁ፣ ሕይወት የለውም። ሊሰማችሁ ይችላል፣ እርግዝና እርግዝና ሊሰማችሁ ይችላል፣ የሆነ ጽንስ ጽንስ፣ ግን ሕይወት የለውም። ተስፋ ሕይወት አለው። ጻፉ፣ እመኑኝ። ተስፋ ሕይወት አለው። ተስፋ ሕይወት የማይኖረው ቃል ከሌለው ብቻ ነው። ቃል ሳትይዝ ተስፋ አድርገህ ብትኖር የሚወለድ ነገር አይኖርህም፣ የምታየው ነገር አይኖርህም። ለዚህ ነው ዕብራውያን ምዕራፍ 4 ቁጥር 2 ላይ ለነዚያም የምስራች እንደተሰበከላቸው ለእኛም ደግሞ የምስራች ተሰብኮልናል። ነገር ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም፣ አልሰራላቸውም፣ አላቀረበላቸውም፣ አልጠበቃቸውም። ክብር ለጌታ ይሁን። ኢየሱስ ለዘላለም ጌታ ነው። የስሜት እምነት ይቀሰቀሳል። የስሜት እምነት ሁልጊዜ ቻርጅ የምታረጉት ነው። ሁልጊዜ የሚቀሰቅሰውን ይፈልጋል። ሁልጊዜ የሚያነቃቃውን ይፈልጋል። ስሜት ላይ ስላለ ስለሚጠፋ ነው። ማታ የሚገርም የአዋጅ ሌሊት ውስጥ አድረው ጠዋት ሲነሱ የለም። ማታ የሚገርም ህልውና ውስጥ ነው፣ ጠዋት ሲነሱ የለም። የስሜት እምነት ይቀሰቀሳል። የተስፋ እምነት ግን ይቀሰቅሳል። ቀስቃሽ አይፈልግም። በተስፋ የሆነ እምነት ራሱን በራሱ ያነቃቃል። በተስፋ የሆነ እምነት ራሱን በራሱ ይሰብከዋል። ራሱን በራሱ እንዲያምን ያደርገዋል። እምነትህ ስሜት ከሆነ ግን እመነኝ፣ ቀስቃሽ ትፈልጋለህ። ሁልጊዜ የሚያነቃቃችሁን ሰው ትፈልጋላችሁ። ጃስ የሚላችሁን ሰው ትፈልጋላችሁ። ሁልጊዜ ስለ እግዚአብሔር የሚያወራችሁ ሰው ትፈልጋላችሁ። እግዚአብሔር አንድ ጊዜ ተናገረ፣ እኔም ደግሞ ሁለት ጊዜ ሰማው። እግዚአብሔር ግን የተናገረኝ አንድ ጊዜ ነው። በተስፋ የሆነ እምነት አንድ ጊዜ የተነገረውን 8 ጊዜ ይሰማዋል። 8 ጊዜ ያሰላስለዋል። ለዘመናት በሱ መቀጠል ይችላል። ለዚህ ነው ኢትዮጵያ ውስጥ ትንሽ ተናጋሪ ብዙ ሰሚ ያለው። ይህን ስሙ። በአምልኮ ሰዓት ሙዚቃው ለአምልኮ ሲያነቃቃችሁና ውስጣችሁ ወይም መንፈሳችሁ ለአምልኮ ሲያነቃቃችሁ አንድ አይደለም። በእኔ ዓለም፣ በእኔ መሰዊያ፣ በእኔ ጥሪ ሙዚቃ የሚያነቃቃው ሰው ስሜቱን ነው እያነቃቃ ያለው። ዳዊት ነፍሴን ምን አረኳት ይላል? በሌሊት አነቃቃኋት። በ keyboard አይደለም። ህልውናው ሲያነቃቃህና መሳሪያ ሲያነቃቃህ አንድ አይደለም። በስሜት ላይ የተመሰረተ እምነትና በተስፋ ላይ የተመሰረተ እምነት የዚህ አይነት ልዩነት አላቸው። ይህ ስለሚጠቅማችሁ ነግራችኋለሁ።
እውነት መንፈስ ቅዱስ ከውስጣችሁ ፈንቅሎ ስታመልኩ 9 ሰዓት መማር ትችላላችሁ። እንደገና ቀጥላችሁ 9 ሰዓት ማምለክ ትችላላችሁ። መሳሪያ ያስነሳናል፣ ስጋችን ይነሳል፣ ስንቀመጥ እንቅልፋችን ይመጣል። ልክ እንደዚሁ በእግዚአብሔር ቃል ላይ ያልመሰረታችሁት እምነት ይጠፋል። የሆነ ጊዜ ላይ መቀጠል አትችሉም። በሱ እግዚአብሔር እንደረሳችሁ ታስባላችሁ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ስለዚህ አንድ እምነት እምነት ነው የሚባለው ሲቀሰቅስ ብቻ ነው። አንድ እምነት ሕያው ነው የሚባለው ግዑዙን ነገር ጨለማውን ማናገር ሲችል ነው። ኢየሱስ ለዘላለም ስሙ የተባረከ ይሁን። ለዚህ ነው ስለ ካሌብ ሲናገር ከካሌብ ጋር የከነዓንን ምድር እንዲሰልሉ የተላኩ እንደገና ሌላ 10 ሰዎች ነበሩ። ስሜታዊ ናቸው። ስለመጡት ስላዩዋት ምድር ተመለሱና የሚገራርም ነገር ተናገሩ። የሚገራርም ነገር ሰበኩ። ለእስራኤል ጉባኤ ምድሪቷ በጣም ማርና ወተት እንደምታፈስ ሰበኩ። ከ30 ደቂቃ በኋላ እንደገና ሟርት ሰበኩ። ነገር ግን በምድሪቷ የሚኖሩ ሰዎች ኃያላን ናቸው። የእምነት ሰው ስለ እግዚአብሔር ኃያልነት ብቻ ነው የሚሰብከው። ሰዎችን የሚበሉ ናቸው። ነገር ግን ካሌብ ግን አለ ህዝቡን በህዝቡ ፊት ጸጥ አድርጎ ዝም አስብሎ እንደ እንጀራ ይሆኑልናል። እግዚአብሔር ከወደደን ምድሪቱ ምን ያደርገናል? ያወርሰናል። ቀሰቀሳቸው እንደገና። ለዚህ ነው እግዚአብሔር ስለ ካሌብ ሲመሰክር ባሪያዬ ካሌብ ግን ልዩ መንፈስ ስላለበት፣ የእምነት መንፈስ ስላለበት፣ እምነት ስላለው፣ በእኔ ስለተወራረደ፣ እውነት በአፉም እንደ እንጀራ ይሆኑልናል ስላለ ወዳየው ምድር አስገባዋለሁ፣ ደግሞ ይወርሳታል። በአለማመናቸው ጠንቅ ነው ምድረ በዳ የቀሩት። በመጠራጠራቸው ጠንቅ ነው። እምነታቸው ስሜታዊ በመሆኑ ነው። ኢየሱስ ያድናል። ከዚህ በሽታ ነፃ የምትወጡበት ምሽት ይሆንላችኋል። ኢየሱስ ክርስቶስ ጴጥሮስና አለው። የጴጥሮስ እምነት ስሜት ነበረ፣ በደስታ ነበር፣ ስሜታዊ ነበር። ሄደና ትንሽ ከሄደ በኋላ መስመጥ ጀመረ። እስከ መጨረሻው ድረስ ና በሚለው ቃል ላይ አልጸናም። እስከ መጨረሻ ድረስ ና በሚለው የእግዚአብሔር ቃል ላይ ተማምኖ፣ በኢየሱስ ድምፅ ላይ ተማምኖ አልጸናም። ያን ድምፅ ተወና የሚናወጠውን ወጀብና ማዕበል ሲያይ መስመጥ ጀመረ። ስሜት ነው። በረደ፣ ጠፋ። የሆነ ጊዜ ላይ 3 እርምጃ ሄዶ ጠፋበት ስሜቱ። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ስለዚህ በስሜት የሆነ እምነት ተስፋችሁን ይጨፈጭፈዋል። በስሜት የሆነ እምነት ተስፋችሁን ሙሉ ለሙሉ ይጨፈጭፈዋል። በተስፋ የሆነ እምነት ደግሞ ተስፋችሁን ያለመልመዋል። እምነታችሁ በእግዚአብሔር ኃይልና በእግዚአብሔር መንፈስ መሆን አለበት። አንደኛ ቆሮንቶስ ምዕራፍ 2 ከ4 እስከ 5 ጳውሎስ ሲናገር እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም እምነታችሁ በኃይል እንዲሆን፣ በመንፈስ እንዲሆን፣ በቃሉ መንፈስ እንዲሆን፣ እምነታችሁ ቃሉ ላይ የተተከለ እንዲሆን፣ እምነታችሁ ኮንክሪት እንዲሆን፣ ጠንካራ እንዲሆን፣ እምነታችሁ በእግዚአብሔር ኃይል እንዲሆን። እምነት በኃይል መሆን አለበት። እምነት በእግዚአብሔር መንፈስ መሆን አለበት። በቃሉ መንፈስ ላይ መመስረት አለበት። እምነታችሁ በእግዚአብሔር ኃይል እንዲሆን፣ የምደጋግመው እንዲገባችሁ ነው። እምነታችሁ በእግዚአብሔር ኃይል እንዲሆን። ስለዚህ እንዲሁ አይታመንም ማለት ነው። ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም። ምክንያቱም አንደኛ ቆሮንቶስ ምዕራፍ 1 ምዕራፍ 4 ቁጥር 18 ላይ የእግዚአብሔር መንግስት በኃይል ነው እንጂ በቃል አይደለምና፣ በቃል አይደለምና። ለዚህ ነው ዕብራውያን ምዕራፍ 11 ከ11 እስከ 12 ስለ ሳራ ሲናገር ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ እድሜዋ ካለፈ በኋላ ዘርን ለመጸነስ ኃይልን በእምነት አገኘች። ዘር ለመጸነስ ኃይልን በእምነት አገኘች። ስለዚህ ስብከቴ በሰው ጥበብ አይደለም፣ ንግግሬ በሰው አይነት አደራረግና እውቀት አይደለም አለ። መንፈስን ኃይልን በመግለጥ ነው። ይሄ ደግሞ እምነታችሁ በኃይል እንዲሆን ነው። ስሜታዊ እንዳይሆን ነው። ነገ እንዳይጠፋ ነው። ፈተና ሲመጣ ወደኋላ እንዳትመለሱ። ክብር ለጌታ ይሁን። ኢየሱስ ለዘላለም ጌታ ነው። እነዚህ ነገሮች እኒና እንጨርስ። የስሜት እምነት ምንጩ አእምሮ ነው። ስጋችሁንና ነፍሳችሁን ያነቃቃል። ከአእምሮ የሚወጣ እምነት ነው። የተናገረህን ቃል የያዝከው ምን ላይ ነው? አእምሮህ ላይ ነው። ልብ ውስጥ አልገባም። የእግዚአብሔር ቃል አእምሮአችሁ ላይና ልባችሁ ላይ ሲሆን ልዩነት አለው። ሮሜ ምዕራፍ 10 ላይ ይህ የምንሰብከው የእምነት ቃል በልብህም በአፍህም ሆኖ ቀርቦልሃል ነው የሚለው። ጭንቅላት ላይ አይደለም። ጭንቅላታችሁ ላይ ያለው የእግዚአብሔር ቃል ሕይወትም አይሆንም፣ ፈውስም አይሆንም። ልጄ ሆይ ንግግሬን አድምጥ፣ ጆሮህን ወደ ቃሌ አዘንብል፣ ከዓይንህ አታርቃት፣ በልብህ ውስጥ ጠብቃት ነው የሚለው። የስሜት እምነት ምንጩ አእምሮ ነው። ስጋችሁን ነው የሚያነቃቃው፣ ነፍሳችሁን ነው የሚያነቃቃው፣ ወደ መንፈሳችሁ አይደርስም። በተስፋ የሆነ እምነት ግን ምንጩ ወይም መገኛው ልብ ነው፣ ልብ ነው። እሱ ደግሞ መንፈሳችሁ ምን ያደርገዋል? ያነቃቀዋል። የስሜት እምነት መቀመጫው አይምሮ ነው። የተስፋ እምነት መቀመጫው ልብ ነው። ለዚህ ነው መዝሙር 42 ቁጥር 11 ላይ ዳዊት ሲናገር ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ ለእግዚአብሔር ምን በይ ታመኚ፣ please እባክሽ ስሜታዊ አትሁኚ። ማታ ዘምረሽ ጠዋት ደግሞ የሆነ ነገር ስታይ አታልቅሺ። ለምን ታዝኛለሽ? ለምንስ ታስመሪልኛለሽ? የነፍሴን ጌታ የፊቴን ጌታ የሚረዳኝን እግዚአብሔርን ልትታመኝበት ይገባል አላት። በአእምሯቸው ብቻ የእግዚአብሔርን ቃል ጠቅጥቀው የያዙ ሰዎች አሉ። ለምንም አይረባቸው፣ ለምንም አይጠቅማቸው። ስለ እግዚአብሔርም ነገር በቂ መረጃ የሚሰጣችሁ ቃሉ ነው፣ ማንም አይደለም። አይረባችሁም። ፊደል ነው፣ ይገላችኋል። ተስፋ አይሆናችሁም፣ እምነት አይሆናችሁም። የሆነ ዘመን አያሻግራችሁ፣ አጉረምራሚዎች ያደርጋችኋል። በእግዚአብሔር ላይ ጣታችሁን እንድትቀስሩ ያደርጋችኋል። አይምሮ ውስጥ የተከማቸ የእግዚአብሔር ቃል አይሰራም። ስሜት ነው፣ ይበርዳል። ኢየሱስ ለዘላለም ጌታ ነው። ለዚህ ነው ሙሴ የመረጠው ምርጫ የመረጠው በምንድን ነው? በተስፋ በሆነ እምነት ነው። ዕብራውያን 11 ላይ 25 እና 26 ስታነቡት በፈርዖን ቤት ከሚገኝ ብዙ ዝና፣ ብዙ ክብር፣ ብዙ መብል፣ ብዙ ወርቅ፣ ብዙ ገንዘብ ይልቅ ከክርስቶስ ሕዝብ ጋር መከራን መቀበል ምን አደረገ? መረጠ፣ መረጠ። ይህም ምርጫ ሲመርጥ በስሜት አይደለም፣ በስሜት አይደለም። የማያየውን አለ እንደሚያየው አድርጎ፣ የማይታየውን እንደሚያየው አድርጎ፣ ዛሬ በቃል የመጣለትን መልእክት ነገ ስጋ ለብሶ እንደሚያየው አድርጎ ተስፋ ይዞ አመነ። ዛሬ ከማገኘው ጊዜያዊ ደስታ፣ ዛሬ ከማገኘው ወቅታዊ ሰላም ከክርስቶስ ሕዝብ ጋር መከራን ተቀብዬ ለዘላለም የማገኘው ክብር ይበልጣል። ያንን ደግሞ በጊዜው አላየውም፣ በተስፋ አየው። የማይታየውን እንደሚያየው አድርጎ ቆጥሯልና፣ የማይታየውን ነገ እንደሚያየው አድርጎ ቆጥሯልና። ስሜት ላይ የተመሰረቱ እምነቶች ዛሬ በእግዚአብሔር ኃይል ሲፈወሱ አይቻለሁ። ሃሌሉያ! አእምሮ የሆነውን ነው የሚዘምረው። ስሜት የሆነውን ነው የሚያወራው። ተስፋ ግን የሚሆነውን ነው የሚያወራው። የሆነብህንና የሆነብህን ነገር ጠዋትና ማታ እያወራህ እንዴት ነው ተስፋ የሚኖርህ? You see፣ ስሜት የሆነውን ነው የሚያወራው። የሆነውን ስሜት ሲጀመር ከዚህ micro second በኋላ የሚሆነውን አያወራህም። እስካሁን የሆነብህን ነው የሚያወራው። ተስፋ ግን የሚሆነውን፣ ነገ የሚሆነውን፣ ነገ የሚሆነውን። ዕንባቆም አለ፣ ምንም እንኳን በለስ ባታፈራ፣ በወይንም ሐረግ ፍሬ ባይገኝ፣ እርሾችን መብልን ባይሰጡ፣ ከብቶች በጋጥ ባይገኙ፣ በጎች በበረት ውስጥ ባይኖሩም፣ እኔ ግን በመድኃኒቴ አምላክ በእግዚአብሔር ደስ ይለኛል። እግሮቼን እንደ ዋላ እግር ያደርጋቸዋል። በመጨረሻም እግዚአብሔር በከፍታ ላይ ያስኬደኛል፣ ያስኬደኛል። ምንም እንኳን በለስ ባታፈራ፣ ምንም እንኳን ዛሬ የምመሰክረው ነገር ባይኖረኝ፣ ዛሬ የምበትነው ነገር ባይኖረኝ፣ ዛሬ የሚታይ ነገር ባይኖረኝ፣ ዛሬ ራእይ ይዤ ባልገለጥም፣ ብዙ የተስፋ ቃል ይዤ የቀለለ ሕይወትን ብኖር በእግዚአብሔር ደስ ይለኛል። ታሪኬ እንደዚሁ አያልቅም። ታሪኬ እንደዚሁ አይጠናቀቅም። ነገ ቀን አለኝ። እግዚአብሔር በወደደው ጊዜ ከፍ ያደርገኛል። እስከዛ ደስተኛ ነኝ እያለ ነው። ተስፋ አለኝ። የዚችን ምድር እንባ ለማበስ ተስፋ አለኝ። የዚችን ምድር ታሪክ ለመቀየር ተስፋ አለኝ። የብዙሃን አባት ለመሆን ተስፋ አለኝ። ሰዎች እብድ እስከሚላችሁ ድረስ በተስፋ እመኑ። እብድ እስከምትባሉ፣ ቋንቋችሁ ለሰዎች እስከማይገባቸው ድረስ። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ክብር ለጌታ ይሁን። በተስፋ የሆነ እምነት የተመሰረተው በሚታየው ወቅታዊ በሆነው ነገር ላይ ሳይሆን በማይታየው ዘላለማዊ በሆነው በእግዚአብሔር ሐሳብ ላይ ነው። በተስፋ የሆነ እምነት ምን ላይ ነው የተመሰረተው የእግዚአብሔር ሰው ካላችሁኝ፣ በሚታየው ወቅታዊ በሆነው ችግር ላይ፣ አበሳ ላይ አይደለም። ዛሬ ታይቶ ነገ በሚጠፋው ነገር ላይ አይደለም። ዘላለማዊ በሆነው በእግዚአብሔር ሐሳብ ላይ ነው። ሮሜ ምዕራፍ 8 ቁጥር 24 በተስፋ ድነናልና፣ ነገር ግን ተስፋ የሚደረግበት ነገር ቢታይ ተስፋ አይደለም። በተስፋ ድነናልና ተስፋ የምናደርገው ነገር የሚታይ ከሆነ እርሱ ተስፋ አይደለም። የሚያየውንማ ማን ተስፋ ያደርጋል? የማናየውን ግን ተስፋ ብናደርገው በትዕግስት እንጠባበቃለን። በትዕግስት እንጠባበቃለን። ተስፋ የሚደረገው የሚታየው ነገር ላይ አይደለም። የሚታይ ነገር እንዴት ተስፋ ታደርጋላችሁ እያለ፣ የምታዩትን ነገር እንዴት ልብ ትጥሉበታላችሁ? እንዴት ተስፋ ታደርጉታላችሁ? ተስፋ ማድረግ ያለባችሁ የማይታየው የዘላለም ሐሳብ ውስጥ ነው። በእግዚአብሔር ሐሳብ ውስጥ ዘላለማዊ ሐሳቡን ነው ተስፋ ማድረግ ያለባችሁ እያለ ነው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ እንግዲህ ታምነን በእምነት እንጂ በማየት አንመላለስምና፣ እንግዲህ ታምነን በእምነት እንጂ በማየት አንመላለስም። ለምን? ሁለተኛ ቆሮንቶስ 4:18 የሚታየው ጊዜያዊ ነው፣ የማይታየው ደግሞ ዘላለማዊ ነውና። ዘላለማዊ ነው። ለዚህ ነው ዘጸአት 14 ቁጥር 13 ላይ ሙሴ አላቸው፣ እነዚህን ግብፃውያን ዛሬ የምታዩዋቸውን፣ ዛሬ የሚዝቱባችሁን፣ ዛሬ የሚያስፈራራችሁን፣ ዛሬ አልቀዋል የሚላችሁን ይህን ልብ በሉ። ዓለማችን ብዙ ያስፈራራችን ነች፣ especially የእግዚአብሔር ሰዎች ላይ። በእኔና አሁን ባሉት አገልጋዮች ላይ አይደለም ችግር የመጣው። በሙሴ ዘመን ችግር ነበር፣ ዛቻ ነበር፣ አትቀጥሉም ነበር፣ አትሄዱም ነበር። በየትኛውም የእግዚአብሔር ሰዎች ዘመን መከራ ነበር፣ ስደት ነበር። ግን የእግዚአብሔር መንግስትና የእግዚአብሔር ሰዎችን ከመቀጠል ያስቆመ ኃይል የለም። ይሄ መልእክት ለጴንጤዎች ሟርተኞችም ጭምር ነው። የተዘጋው የሸክላ አዳራሽ እንጂ ወንጌል አይደለም። የተዘጋው የሸክላ አዳራሽ እንጂ ሰማይ አልተዘጋም። ዛሬም ለባሪያዎቹና ለኪዳን ልጆች ሰማይ መልስ አለው። ሰማይ የሚለው ነገር አለው። አላቸው ሙሴ፣ ምንም አይነት ከፊት ቀይ ባህር፣ ከኋላ ፈርዖን፣ ፈረስና ፈረሰኞች ኮቴያቸው ቢያስደነግጠንም እመኑኝ አላቸው። የምታዩት ነገር ዳግመኛ ባሪያ አያደርጋችሁም። የምታዩት ነገር ዳግመኛ አይሰለጥንባችሁም። የነፃነት አምላክ አንድ ጊዜ ቀን ጠብቆ መጥቶላችኋልና፣ ስለዚህ እላችኋለሁ እነዚህ የምታዩቸውን ግብፃውያን በእነሱ አትወሰኑምና ከእንግዲህ በኋላ አይሰለጥኑባችሁምና ለዘላለም አታዩአቸው። በዚህ ቃል ባርካችኋለሁ። በዚህ ምሽት የትኛውም የምታዩት የሚፎክርባችሁ ድምፅ ያለው የሌለው የሚዳሰስ የማይዳሰስ ለዘላለም በኢየሱስ ስም አታዩትም። የተስፋ አምላክ አርነታችሁን ያረጋግጥላችኋል። ኢየሱስ ለዘላለም ጌታ ነው። ለዚህ ነው እግዚአብሔር ኤርምያስን ምን ታያለህ አለው። በዚህም ጨለማ እመነኝ ብርሃን እናያለን። በዚህም ከልካይ አለ በሚባልበት ዘመን ነፃነት ይታየናል። ምን ታያለህ? እምስማማው ካንተ ጋር ሳይሆን ከእግዚአብሔር ጋር ብቻ ነው። የኔ ውል የኔ agreement ዘመኑ ከሚያወራው ወሬ ጋር አይደለም። ዓለም ከምዘግበው ጉዳይ ጋር አይደለም። እኔ የማወራው ከእግዚአብሔር ጋር ነው። ምን ታያለህ? ዛሬ ምሽት እግዚአብሔር የሚል ይህን ነው። ምንድን ነው የምታየው? ዓለም በተጨነቀችበት ወቅት ምን ታያለህ? አንተ በመንፈስህ ምን ታያለህ? እሱ ነው የሚሆነው፣ እሱ ነው የሚፈጸመው አለ። የማይታይ ነገር ኤርምያስ አለ። ለምን ምን ታያለህ ያለው እግዚአብሔር ትልቅ ስለሆነ፣ ምን ታያለህ ያለው እግዚአብሔር የማይታይ ነገር እንኳን ቢያይ እንደሚያደርገው ስለሚያውቅ የለውዝ ብትር አያለሁ አለ። እግዚአብሔርም አለ መልካም አይተሃል፣ ውድቀት አይታይ፣ ስትሞት አይታይ፣ ሲያልቅልህ አይታይ፣ ስትጠፋ አይታይ። ገና ለዚች ለጨለማ ዓለም ብርሃን ስትሆን እይ። እግዚአብሔር ለአሕዛብ ቃል ኪዳን አድርጎ ሰጥቶሃል። ለዚች ምድር ፈውስ ነህ፣ ዛሬም በረከት ነህ። ይሄ እኮ ትንሽ ፈተና ነው፣ ትንሽ ተግዳሮት ነው። አባቶቻችን ያለፉት ትልልቅ ግዑዝ ነገር ጋር ነው የተጋጠሙት። ግዑዝ ነገር ጋር ነው የተወራረዱት በእግዚአብሔር። ቀይ ባህርን የሚያክል ግዑዝ ነገር ነው ያናገሩት። ዛሬም ተስፋ አለን እንደሚያድነን። ኢየሱስ ገብቶልናል ቃል ከቀውጢው ሰዓት እንደሚጠብቀን ተስፋ አለን። እንደሚያስመልጠን ተስፋ አለን። ወንጌል ገና እንደሚቀጥል ተስፋ አለን። ክብር ለጌታ ይሁን። ሃሌሉያ። ዛሬ እናገራለሁ፣ በተስፋ ብቻ የምታዩት ነገር ይወርሳችኋል። ሌላውን ነገር እግዚአብሔር ከላያችሁ ላይ ይመታል። እንደነ ዳንኤል አይነት ደረቅ እምነት ይኑራችሁ፣ ደረቅ ተስፋ ይኑራችሁ። ቢያድንም ባያድንም ለዚህ አንሰግድም። በአንደበታችን አንሰግድም፣ በጉልበታችን አንሰግድም። የምንሰግደው ለቃሉ ብቻ ነው። የምንሰግደው ለመንፈሱ ብቻ ነው። ዛሬም የማወራ ይሄን ቃል ነው። ሁኔታን አልሰብክም። ክብር ለኢየሱስ ይሁን። አምላክህ እግዚአብሔርን አትፈታተነው ብሎ ተጽፏል። ነገር ግን ይሄን አምናለሁ። ቢያድነንም ነው ያሉት ከዚህ እሳት፣ ከሚታይ ግዑዝ እሳት፣ 7 እጥፍ ከሚነድ እሳት ቢያድንም ባያድንም ግን ምን አንልም፣ አንሰግድም፣ አንሰግድም፣ አንሰግድም። ጉልበታችሁ ለየትኛውም ጨለማ በኢየሱስ ስም አይንበረከክም። በውስጣችሁ ያለው የእግዚአብሔር መንፈስ በዓለም ካለው በእናንተ ውስጥ ያለው ይበልጣልና በኢየሱስ ስም በድል ጎዳና ላይ እኔ አያችኋለሁ። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ስሜት ላይ አልተመሰረትንም እኛ። በተስፋ የሆነ እምነት በእኔ library ታጋሹ እምነት እለዋለሁ። እግዚአብሔርን እታገሰዋለሁ። እሱ ብዙ ዘመን ስለታገሰኝ፣ አሜን ነው። እግዚአብሔርን እታገሰዋለሁ። በተስፋ የሆነው እምነት ታጋሹ እምነት ይባላል። ያየውን እስከሚቀበል ይጠብቃል።
ያየውን እስከሚወርስ ድረስ መሰዊያ አይቀይርም፣ ስብከት አይቀይርም፣ ቋንቋ አይቀይርም፣ ሽንፈት አያወራም። ይህ እምነት እንደ ኤልያስ አይነት እምነት ነው። ተንበርክኮ የጠየቀውን በሁለት እጁ እስከሚቀበል አይነሳም። ተስፋ ያደርጋል። ዛሬ የለም፣ ነገ አለ። ነገ አልመጣም፣ ከነገ ወዲያ እግዚአብሔር ይመጣል። በመጠበቂያዬ ላይ ቁሜ እጠብቅሃለሁ አለ። መጠበቂያዬን አልቀይረውም። በአምባ ላይ እወጣለሁ፣ በምሰሶዬ ላይም ቁሜ እጠብቅሃለሁ። ስለ ሙግቴ፣ ስለ ክርክሬ የምትለኝን እሰማለሁ። አንተ ትመጣለህ። ቢዘገይም አምላኬ በእርግጥ ይመጣል። እስከዛ ግን በተስፋ እጠብቀዋለሁ። እሱ ደግሞ አይዘገይም፣ ይቸኩላል፣ ይመጣል። በወደደው ጊዜ ይመጣል። ሃሌሉያ! ለዚህ ነው የምትጠብቁት ጌታ፣ የምታምኑት ጌታ፣ አሜን ነው፣ ተስፋ የምታደርጉት ጌታ ድንገት ወደ መቅደሱ ይመጣል። ለዚሽ ምድር፣ ለዓለም ድንገት እግዚአብሔር መፍትሄ ያደርጋል። ድንገት ካልታሰበ ሁኔታ። አሜን ነው። ክብር ለኢየሱስ ይሁን። ስለዚህ በዚህ አይነት እምነት ነጋችንን ልንጠብቅ፣ በዚህ አይነት ተስፋ እግዚአብሔርን ልንታመነው ይገባናል። በመጨረሻ ይህንን ቃል ተናግሬ እዘጋለሁ። ኢሳይያስ 53 ቁጥር 4 ላይ እግዚአብሔር ቃል ሲናገር፣ ፈሪ ልብ ላላቸው እነሆ አምላካችሁ በበቀል በእግዚአብሔር ብድራት ይመጣልና መጥቶም ያድናችኋልና በርቱ፣ አትፍሩ በሏቸው። ፈሪ ልብ ላላቸው፣ ለደነገጡ፣ እምነታቸው ለጣሉ፣ መጸለይ ላቆሙ፣ እግዚአብሔር የለም ላሉ፣ ቃል ገብቶልኝ ነበር፣ በትንቢት ተናግሮኝ ነበር፣ የተስፋ ቃል ሰጥቶኝ ነበር፣ ነገር ግን እግዚአብሔር የት ነው ለሚሉ ሰዎች ዳዊት አለ፣ ነፍሴን እንዲህ አሏት፣ አምላክሽ አያድናት አይታደግሽም አሏት፣ ሰበኳት። አንተ ግን ከኔ ጋር ነህ አሉ። እንዲህ በሏቸው፣ እግዚአብሔር አምላክ ይመጣል፣ በታላቅ ብድራት ይመጣል፣ መጥቶም ይፈውሳችኋል፣ መጥቶም ያድናችኋል፣ መጥቶም ይታደጋችኋል በሏቸው። ፈሪ ልብ ላላቸው። ለዚህ ነው መጽሐፍ ቅዱስ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 እግዚአብሔር የፍቅር የኃይል ራስን የመግዛት መንፈስ እንጂ የፍርሃትን መንፈስ አልሰጠንም። ዛሬ ፍርሃት ከእናንተ ላይ በኢየሱስ ስም ይነሳ። የፍርሃትን መንፈስ አልተቀበልንም። እግዚአብሔር የሰጠን የፍቅር ነው፣ የኃይል ነው፣ ራስንም የመግዛት መንፈስ ነው። የፍርሃትን መንፈስ አልሰጠንም። ስለዚህ አምላካችሁ በታላቅ ብድራት ይመጣል፣ መጥቶም ደግሞ ያድናችኋል። ኢሳይያስ 54 ቁጥር 4 ላይ አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ፣ የሕፃንነትሽን ስድብ እፍረት ትረሻለሽ፣ የመበለትሽንም ስድብ ከእንግዲህ ወዲህ አታስቢም አታስቢም። መከራሽን እንዳለፈ ውሃ ትረሸዋለሽ። በተስፋ ጠብቂኝ፣ አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ። ከሕፃንነትሽ ጀምሮ ያለብሽን ነቀፌታ አነሳለሁ፣ ስድብሽን አስወግዳለሁ። ይህንን እኔ አደርጋለሁ። ለምን? መጽሐፍ ቅዱስ ሲናገር ፈጣሪ ምንሽ ነው? ባልሽ ነው። ስሙም የሠራዊት ጌታ እግዚአብሔር ነው። የእስራኤልም ቅዱስ ታዳጊሽ ነው። እርሱም የምድር ሁሉ አምላክ ይባላል። ፈጣሪሽ ባልሽ ነው። እሱ ድንቅን ያደርግልሻል። አይተውሽም፣ አይረሳሽም። ኢየሱስ ለዘላለም ጌታ ነው። ይህንን እጸልይላችኋለሁ በጌታ በኢየሱስ ክርስቶስ ሕያው ስም። ይህንን መልእክት በየትኛውም ዓለም ሁናችሁ የምትሰሙ ቅዱሳን፣ በእግዚአብሔር ስም የተጠራችሁ፣ የተስፋ ቃል ያላችሁ፣ በእግዚአብሔር ኪዳን ውስጥ ያላችሁ ሰዎች በሙሉ የትኛውም የተስፋ መቁረጥ፣ የትኛውም የተስፋ መቁረጥ ቀንበር መንፈስ ዛሬ ከላያችሁ ላይ በኢየሱስ ስም ተነሳ። የምትጠብቁት ጌታ፣ የታመናችሁት እግዚአብሔር፣ የተጠራችሁበት ኢየሱስ ድንገት ተገልጦ ታሪካችሁን ይቀይራል፣ ስማችሁን ይቀይራል። በጌታ በኢየሱስ ስም ከዚህ ቀን ጀምሮ ዛፍ እንኳን ቢቆረጥ፣ ከስሩም ቢደርቅ፣ ስሩም በመሬት ውስጥ ቢያረጅ ቢበሰብስም ከውሃ ሽታ የተነሳ ያቆጠቁጣል፣ አዲስም ቅርንጫፍ ያወጣል ተብሎ እንደተጻፈ አዲስ ነገር በኢየሱስ ስም በሕይወታችሁ ላይ ይሆናል። አዲስ ነገር በሕይወታችሁ ላይ ይበቅላል። አዲስ ምዕራፍ እግዚአብሔር ያስጀምራችኋል። እነሆ የቀድሞውን ነገር አታስቡ፣ አዲስን ነገር አደርጋለሁ ተብሎ ተጽፏልና በአዲሱ ስም በአዲሱ ታሪክ በመጪው ዘመን በጌታ በኢየሱስ ስም መገለጥ ይሆንላችኋል። አሜን። ኢየሱስ ለዘላለም ጌታ ነው። የተስፋ መቁረጥ መንስኤ ምክንያት ክፍል 2 የፊታችን እሁድ ሰኔ 14 እንደገና እንማራለን። እስከዛ በከፍታ ላይ አያችኋለሁ። እንደተባረካችሁ ቆዩ። ሻሎም።